ሰው ደግሞ እውነት መስሎት ስዕል አፍ አውጥቶ ይናገራል፣ ላብና ደምም ይወጣዋል ብሎ ጽፏል እያልክ እመቤታችን ጼዴንያ በምትባል አገር ያደረገችውን ተአምራት ትነቅፋለህ፣ ታስተባብላለህ። ንባብ ግዕዛን የሌላቸው ፍጥረቶች ሁሉ በተአምራት እንዲነጋገሩ ብዙ መጽሐፍ ተናግረዋል። ከእነዚህ ውስጥ አንዱ የበለዓም አህያ እንደ ሰው አፍ አውጥታ ተናግራ በለዓምን ዘልፈዋለች። ዘኍልቍ ምዕራፍ 22 ቁጥር 28፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16። ሁለተኛ በዕለተ ሆሳዕና ንጽሐ ጠባይ ያልደፋባቸው ቅናት፣ ምቀኝነት የሌለባቸው ሕፃናት ሆሳዕና በአርያም ብሩክ ዘይመጽእ በስመ እግዚአብሔር እያሉ ሲያመሰግኑ ሰምተው ቅናት፣ ምቀኝነት የተመሉ ጸሐፊያት ፈሪሳውያን የሕፃናቱ ምስጋና ደስ አላሰኛቸው ብለው ምነው አትቆጣቸውምን ቢሉት ንባብ ግዕዛን ያላቸው ሰዎች ዝም ይበሉ ካላችሁ እኒህ ድንጋዮች ያመሰግኑ ብሎ ቢያዝዝ ድንጋዮቹ ሆሳዕና በአርያም እያሉ አመስግነዋል። ሉቃስ 19 ቁጥር 40። እንግዲህ አህያና ደንጊያ እንደ ሰው አፍ አውጥተው ሲናገሩ የቅድስት ድንግል የወላዲት አምላክ የእመቤታችን መታሰቢያ ስዕለ ማርያም አፍ አውጥታ ተናገረች ቢባል ብርቁ ድንቁ ምንድን ነው? የእመቤታችን ስዕል ከበለዓም አህያና ከቢታንያ ድንጋይ ታንሳለችን? ይህ ተአምራት የተደረገ ጾምን ጸሎትን ተግባር አድርጎ ለሚኖር አባ ቴዎድሮስ ለሚባል መነኩሴና እንደ አብርሃም ተወክፎ ነግድን ተግባር አድርጋ ለምትኖር ማርታ ለምትባል ሴት ነው። ስንክሳር መስከረም 10። ጾመ ጸሎትስ ወዘንቱ ዘመድ ኢወፅእ ዘእንበለ በጾም ወበጸሎት ተብሎ የተነገረለት ደገኛ ሥራ አይደለምን? ማቴዎስ 17 ቁጥር 21። ተወክፎ ነግድስ ከዚህ የበለጠ ይልቅ ሥላሴን በአብርሃም ቤት እንግዳ ሆኖ ለማደር ያደረሰ ደገኛ ሥራ አይደለምን? ዘፍጥረት ምዕራፍ 18 ከቁጥር 1 እስከ 15። በጾም በጸሎት በተወክፎ ነግድ ጸንተው ለሚኖሩ ሰዎች ይህ ተአምራት ቢደረግላቸው ብርቁ ድንቁ ምንድን ነው? በዚያውስ ላይ በማቴዎስ ምዕራፍ 17 ቁጥር 20 የሰናፍጭ ቅንጣት ታህል ሃይማኖት ካላችሁ ይህንን ተራራ ከዚህ ወደዚያ ተነሳ ብትሉት ይነሳል፣ የሚሳናችሁ የለም ተብሎ በምዕራፍ 21 በቁጥር 21 እንዲሁ ሃይማኖት ካላችሁ ካልተጠራጠራችሁ ተአምራት የሚደረግላችሁ በበለስ ብቻ አይደለም፣ ይህንን ተራራ ተነስተህ ወደ ባህር ግባ ብትሉት ይደረግላችኋል ተብሎ በማርቆስ 16 በስሜ የሚያምኑትን ሰዎች ይህን ተአምራት ትከተላቸዋለች፣ ትደረግላቸዋለች ተብሎም በሉቃስም 17 ምዕራፍ 6 ቁጥር የሰናፍጭ ቅንጣት ታክል ሃይማኖት ብትኖራችሁ ይህችን ሾላ ዛፍ ከስርሽ ተነቅለሽ በባሕር ውስጥ ተተከይ ብትሏት ትታዘዛችላችኋለች ተብሎ በዮሐንስም ምዕራፍ 14 ቁጥር 12 በእኔ ያመነ ሰው እኔ የማደርገው ተአምራት ያደርጋል ከዚያም የሚበልጥ ያደርጋል ተብሎ በጌታ ቃል የተነገረውን ቃል ኪዳን ታበለም። እኛስ ጌታችን ኢየሱስ ክርስቶስ በማይታበል ቃሉ በነገረን ሁሉ እናምናለንና ይህ ተአምራት እንደተደረገ እናምናለን። ማንም ሰው በእርሱ ስም አምኖ የለመነው ሁሉ እንዲደረግለት እናምናለን። አንተ ግን ስለ ሃይማኖትህ ጎደሎነት አይደረግልህም። ማቴዎስ 17 ቁጥር 20። 13። እኔም እንደዚሁ ብሉይና ሐዲስ ኪዳን ካልሆነ በቀር ሌላ የሕይወት መጽሐፍ የለም፣ ከኢየሱስ ክርስቶስም በቀር ሌላ የሚያድን የለም ብዬ ሐሳቤን ብገልጥ ድፍረት ወይም ስህተት የሚቆጠርብኝ መስሎ አይታየኝም ስለምትለው ድፍረትህና ስህተትህ ነቢያት በትንቢት ሐዋርያት በስብከት የደከሙበትን እኛም በስሙ አምነን ወልድ በመባሉ ውልድ፣ ክርስቶስ በመባሉ ክርስቲያን ተብለን የተጠራንበት የክርስቶስን ሕይወትነት ከአንተ ሐሳብ የመነጨ አስመስለህ ከክርስቶስ በቀር ሌላ የሚያድን የለም ብዬ ሐሳቤን ብገልጥ ማለትህ ነው እንጂ ከክርስቶስ ስም በቀር ሌላ ሕይወት የለም ማለትህ ከድፍረት ከስህተት ገብቶ አይቆጠርብህም። 14። በሐዋርያው ምዕራፍ 4 ቁጥር 12 የጠቀስከውም በደንብ የተጠቀሰ ነው። እኛም ከክርስቶስ በቀር ሌላ ሕይወት አለ ብለን ለራሳችንም አናምንም፣ ለሌላውም አናስተምርም። ቅዱሳንንም ብናከብራቸውና ብንወዳቸው እርሱ ራሱ አይበለክሙ አግብርትየ አላ አረከትየ ብሎ የሰጣቸውን ክብር መሠረት አድርገን የጸጋ ክብር እናከብራቸዋለን እንጂ የባሕሪ አማላክት ብለን አናከብራቸውም። በችግራችን ጊዜ አነ ውእቱ አምላከ አብርሃም ወአምላክ ይስሐቅ ወአምላክ ያዕቆብ ብሎ በነገረን መሠረት በእንተ አብርሃም ፍቅሩከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ አምላኮሙ ለአባዊነ ርድአነ ስምዓነ እያልን የእነርሱን ስም እየጠራን እርሱን እንለምነዋለን እንጂ ቅዱሳንን የክርስቶስ ተወዳዳሪዎች አድርገን ሕይወት መድኃኒት ናቸው ብለን አናመልካቸው። የአምልኮት ስግደትም አንሰግድላቸው። 15። ከብሉያትና ከሐዲሳት በቀር ሌላ የሕይወት መጽሐፍ የለም ስለምትለውም ብሉያት ሐዲሳት የሚባሉ አንተ በሐሳብህ የወደድካቸውን ብቻ መርጠህ በጥራዝ አንድ አድርገህ መጽሐፍ ቅዱስ ብለህ የምትጠራቸው 66ቱ ብቻ አይደሉም። አንተ በገጽ 2 በመስመር 18 አባቶቻችን 318 ርቱዓነ ሃይማኖት በፍትሐ ነገሥት በሁለተኛው አንቀጽ መጻሕፍት የተውልን 80 አሐዱ አምላካዊት መጻሕፍት ብለህ ያስታወስካቸው 80 አሐዱ ሁሉና ሌሎችም ከብሉያት ከሐዲሳት ግብ ሳይወጡ በብሉያት በሐዲሳት የተሰወረውን ገልጠው የረቀቀውን አጉልተው የሚያስረዱ የሊቃውንት መጻሕፍትም አምላክ ያጻፋቸው የአምላክን ነገር የሚናገሩ ስለሆኑ የሕይወት መጻሕፍት ናቸው። ስለዚህም የጠቀስከው ዮሐንስ ራእይ ምዕራፍ 20 ቁጥር 12 መጻሕፍቱም ተከፈቱ፣ ሌላውም መጽሐፍ ተከፈተ፣ እርሱም የሕይወት መጽሐፍ ነው ብሎ ሁሉንም አንድ አድርጎ ተናገረ እንጂ እንዳንተ ከፍሎ አልተዋቸው። 16። ወንድሞቼ ሆይ፣ እስከ ዛሬ ድረስም ለአገራችን ኢትዮጵያ ከሥጋዊና መንፈሳዊ ጉዳት ያደረሳት ከአምላክ ሕግ የተለየ ተጀምሮ የማይፈጸም ከንቱ የሆነ ምንኩስና የሚባል የሰው ሠራሽ ጽድቅ ነው ብለህ ሕግ ምንኩስናን ትነቅፋለህ፣ ትሰድባለህ። አምላክ ያልፈቀደው ሰው ሠራሽ ሕግ እንደሆነ ትናገራለህ። ለዚሁም ምስክር ማቴዎስ 19 ከቁጥር 1 እስከ 12፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 8 እስከ 12 ጠቅሰሃል። ማቴዎስ 19 ከቁጥር 1 እስከ 12 የጠቀስከው ፈሪሳውያን ሊፈታተኑት መምህር፣ ሰው ሚስቱን በበደለችው ጊዜ በማናቸውም ምክንያት ሊፈታት ይገባልን ቢሉት፣ እግዚአብሔር አስቀድሞ ወንድና ሴት አድርጎ ስለፈጠራቸው ወንድ ሚስት ካገባ በኋላ እናት አባቱን ትቶ ሚስቱን ተከትሎ ይሄዳል። ስለዚህ ባልና ሚስት አንድ አካል ይባላሉ እንጂ ሁለት አካል አይባሉምና እግዚአብሔር አንድ ያደረጋቸውን ሰው ሊለያያቸው አይገባቸውም አላቸው። እነርሱም መልሰው እንኪያ መፍታት የማይገባ ከሆነ ሙሴ ሚስቱን የሚፈታ ሰው ነውሯን የሚነግር ደብዳቤ ጽፎ ሰጥቶ ይፍታት ለምን አለ ቢሉት፣ ሙሴም እንደ ክፋታችሁ ብዛት መጠን ሚስታችሁን እንድትፈቱ አዘዛችሁ እንጂ በተፈጥሮስ መፋታት አልነበረም። እኔም ሚስቱን ሳትሰስንበት ሰነፈች፣ ደረቀች ብሎ የፈታ፣ ስትስስን ተገኝታ በነውር የተፋታችሁትንም ያገባ ኃጥአ ተብሎ ይፈረድበታል ብዬ እንዲፈረድበት እውነት ነግራችኋለሁ ብሎ በባልና በሚስት መካከል ያለውን የመጋባትን የመፋታትን ነገር ነገራቸው እንጂ የምንኩስናን ነገር እነርሱም አልጠየቁም፣ እርሱም አልመለሰላቸውም። እንዲሁም በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 18 እስከ 12 የጠቀስከው ሴት ለባሏ ክብሩ ናት፣ ሴት ከወንድ ተገኝታለች እንጂ ወንድ ከሴት አልተገኘምና፣ ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረም። ስለዚህ ለሴት ሥልጣን በራሷ ይሆን ዘንድ ይገባል። አሁንም ሴት ከባሏ አትለይ፣ ባልም ሚስቱን አይፍታ እያለ የባልና የሚስትን ተፈጥሯቸውንና አኗኗራቸውን ይናገራል እንጂ ምንኩስና ከአምላክ ሕግ የተለየ ከንቱ የሆነ ሰው ሰራሽ መሆኑን አይናገርም። 17። ከዚህም ቀጥለ እግዚአብሔር አምላካችን ለአዳም ከፈጠረው በኋላ ኢኮነ ሰናይ ለእጓለ እመሕያው ይንበር ባሕቲቱ አላ ንግበር ሎቱ ቢጸ ዘተረድኦ ብሎ የምትረዳው ሔዋንን ፈጥሮ ሰጠውና ሙሉ ሆነ እንጂ ብቻውስ ጎድሎ እንደነበር ጽሑፉ ይነግረናል ብለሃል። አዳም በተፈጥሮ ሕጸጽ አካል ኖሮበት ሔዋን ተፈጥራ ምልአት አካል የሆነችው አስመስለ ከልብ አንቅተ ፍጹም ሐሰት ትናገራለህ። ስለዚህም የጠቀስከው ዘፍጥረት ምዕራፍ 2 ቁጥር 18 እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትረዳውን ባጠገቡም የምትሆን የምትስማማውን ልፍጠርለት አለ ብሎ ሔዋን ለአዳም የኑሮ ረዳቱ መሆኗን እንጂ በአካሉ ጎዶሎነት ኖሮበት እርሷ ምልአተ አካል እንደሆነችው አይነግረንም። 18። ሁለተኛም ስለዚሁ ተጨማሪ አድርገህ የጠቀስከው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ሴት ከባሏ አትለይም ባልም ሚስቱን አይፍታ ይላል እንጂ አዳም በተፈጥሮ ሕጸጽ አካል ኖሮበት ሔዋን ምልአተ አካል እንደሆነችው አይነግረንም። ቢሆንም ሕጸጽህን አንተው ራስህ ተገንዝበኸው በሁለተኛው አንቀጽ በ6 ቁጥር በንግግሬ ብዙ ጉድለት ጸያፍ እንደምታገኝበት እተማመናለሁና የጠመመውን አቅንተ የጎደለውን ሞልተ እንድታነብልኝ አሳስባለሁ ያልከኝን ባለመዘንጋት አዳም ብቻውን ሆኖ ሳለ ኑሮው ጎዶሎ እንጂ የተሟላ ባለመሆኑ ረዳት ሔዋንን ፈጥሮለት ኑሮ የተሟላ ሆነለት ብዬ አርሜ አንብቤልሃለሁ።